ለእግዚአብሔር ቃል ክብር በእግሮቻችን እንቆማለን። ሐዋርያት ሥራ ምዕራፍ 20 ከቁጥር 17 እስከ ቁጥር 35 ድረስ አነብና ኢየሱስ ክርስቶስ ጌታ ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 17 እስከ ቁጥር 35 ድረስ የጳውሎስ ንግግር ነው። ያው ሳነበው ይገባችኋል። ቁጥር 17 ጀምሮ ካነበብኩ፣ ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎች አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው። ጳውሎስ ነው። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳ አላስቀረሁባችሁም። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔር መንግሥት እየሰበኩ በመካከላችሁ እየዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትን ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድሆችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቁጥር 24 አንድ ላይ እናነበዋለን። አንድ ሶስት። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ቁጥር 27 የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። አሜን። ቁጥር 32 አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። አሜን። እናመሰግናለን አባታችን፣ እናመሰግንሃለን፣ እንባርክሃለን። ስምህ ከፍ ይበል። ዓይኖች ይከፈቱ። በኢየሱስ ስም መንፈሳዊ ምስጢራት ከዚህ ስፍራ ይለቀቁ። በጌታ በኢየሱስ ስም አሜን። ብሩካን ናችሁ። አረፍ አረፍ ትላላችሁ። ክብር ለኢየሱስ ይሁን። ሃሌሉያ። በእነዚህ ጊዜያት ክብር ለኢየሱስ ይሁን። ይዘጋ። እሺ። ክብር ለኢየሱስ ይሁን። በእነዚህ ቀናት የጸጋው ቃል ተጽዕኖ ወይም ደግሞ የጸጋው ቃል መረዳት የሚያመጣው ተጽዕኖ ወይም the impact of grace በሚል በኢየሱስ ስም እንካፈላለን። ሃሌሉያ። የጸጋውን ቃል መረዳት በእኛ ሕይወት ላይ የሚፈጥረው ተጽዕኖ ምንድን ነው? ጌታ ይባረክ። ይሄ ሐዋርያት ሥራ ምዕራፍ 20 ያነበብኩበት ምክንያት አለ። ክብር ለኢየሱስ ይሁን። ሃሌሉያ። ምክንያቱም ሐዋርያ ጳውሎስ ስለዚህ ተጽዕኖ ለመቀጠል ሐዋርያ ጳውሎስ በምን መልኩ ይህንን present እንዳደረገው ከሐዋርያት ሥራ አሁን ካነበብኩት ክፍል እናያለንና፣ ግን ኢየሱስ ክርስቶስ ጌታ ነው። የጸጋው ቃል ወይም ያው ወንጌሉ አሁን እዚህ ክፍል ላይ ካነበብነው ይሄ እንግዲህ ለኤፌሶን ሰዎች በኤፌሶን ለነበሩ ሽማግሌዎች ሰብስቦ የመጨረሻ ስንብቱን ሲያደርግ ጳውሎስ የተናገረው መልእክት ነው። የሶስተኛውን ሚስዮናዊ አገልግሎቱን ጳውሎስ ከፈጸመና ካጠናቀቀ በኋላ ወደ ኢየሩሳሌም የሚያደርገው የመጨረሻ ጉዞ ነበረ። እንግዲህ ይህን ጉዞ የጀመረው፣ የመጀመሪያ ሚስዮናዊ ጉዞ የጀመረው ሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ ነው። ስለዚህ ወደ ኤዥያ ሲወጣ ገላትያ አካባቢ ያሉትን ሐዋርያት ሥራ ምዕራፍ 13፣ 14 በወንጌል ሲደርሳቸው፣ አይሁድን ሲደርስ፣ አሕዛብን ሲደርስ እንመለከታለን። ቀጥሎ ምዕራፍ 15 የመጀመሪያ ኢየሩሳሌም ጉባኤ ከተደረገ በኋላ ምዕራፍ 16 ደግሞ ወደ እነ ፊልጵስዩስ ወደ መቄዶንያ ሲሄድ እናየዋለን። ቀጥሎ ደግሞ ሶስተኛው ላይ ደግሞ ምዕራፍ 19 ኤፌሶን ደግሞ እንደገና ሲሄድ እናያለን። ስለዚህ በዚህ ጊዜ ሁሉ ውስጥ ለዓመታት በወንጌል ሲደርሳቸው ቆይቶ እንደገና visit ም አድርጓቸው አሁን ግን እዚህ ግን መልሶ እንደማያቸው ሲናገር ሽማግሌዎች ማለት leadership mature የሆኑትን ኃላፊነት ወስደው ሌሎችን የሚያስተምሩ የሚያሳድጉ ያው formally ኃላፊነት ወስደው ያሉትን እነሱን ሰብስቦ ነው የመጨረሻ የሚነካ ሆድ የሚያባባ ንግግር ሲናገር የምናየው። ጌታ ይባረክ። የስንብት ነውና ስለዚህ ያው እንዳነበብኩት ክብር ለኢየሱስ ይሁን፣ በመካከላችሁ እንዴት እንደተመላለስኩ፣ እንዴት እንደተጋሁ፣ እንዴት ወንጌል እንደሰበኳችሁ፣ እንዴት እንዳስተማርኳችሁ። አሜን ነው። ለአይሁድ የለ ለግሪክ፣ ለግሪክ የለ ለአይሁድ፣ ለሁላችሁንም አገልግያለሁ፣ መክሬያለሁ፣ ከተግሳጽ ጋር፣ ክብር ለኢየሱስ ይሁን። አሜን ነው። ከፍቅር ጋር ሁሉ እያለ እየተናገረ እንግዲህ ምን ነበር ሲያገለግል የነበረው ስንል ቁጥር 24 ላይ ብዙ እንግዲህ መከራ ቢኖርም challenge ቢኖርም ነገር ግን እኔ ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ፣ ጌታ ይባረክ። ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ነፍሱ እንደማትከብር እንደ ከንቱ ነገር ጳውሎስ የቆጠረው ከምን angle ነው? የእግዚአብሔር ጸጋ ወንጌል ምን ያደርግ ዘንድ? ሰዎች ይሰሙ ዘንድ። አሜን። ስለዚህ እዚህ ክፍል ላይ ጳውሎስ ወንጌሉን፣ የሚሰብከውን ወንጌል፣ የሚያስተምረውን ወንጌል ምን ሲለው እናገኛለን? የእግዚአብሔር የጸጋ ወንጌል። ወንጌል የጸጋ ወንጌል ነው። የምንሰብከው ወንጌል የጸጋ ወንጌል ነው። እስቲ እኔ የምሰብከው ወንጌል የጸጋ ወንጌል ነው በሉ። ጌታ ወንጌላችን የጸጋ ወንጌል ነው በሉ። ሃሌሉያ። ያው ምንድን ነው grace የሚለው ወይም ጸጋ የሚለው? መቼስ ከመጽሐፍ ቅዱስ ውስጥ ካሉ እንዲህ በጣም ልቤ ውስጥ ከሚከብዱብኝ ከደስታ ጋር ማለት ነው። ጌታ ይባረክ። አንድ ነገር ሚዛን ላይ ስናስቀምጥ ያው ክብድ የሚል አለ አይደለ? ጌታ ይባረክ። ከብር ይልቅ ምንድን ነው? ወርቅ። ከወርቅ ይልቅ ደግሞ ምንድን ነው? አልማዝ አይደለ? ክብድ ይላል። ጌታ ይባረክ። ከብር ይልቅ ራንድ፣ ከራንድ ይልቅ አንዳንዶች ፈገግ ትላላችሁ። እዚህ ጋር ነው የሚገባችሁ። ጌታ ይባረክ። ዶላር፣ ሃሌሉያ አይደለ? ክብድ ክብር ለኢየሱስ ይሁን። Value grace የሚለው ደግሞ gospel ን በቃ ጥሩ አድርጎ የሚገልጽ ስለሆነ ደስ ይለኛል። ምክንያቱም grace ማለት ሃሌሉያ ጸጋ ስንል የእግዚአብሔር favor የራሱ እግዚአብሔር እንዲሁ የሚሰጠው ሞገስ ስለሆነ ለማይገባው ሰው እግዚአብሔር እንዲያው የሚሰጠው ክብር ስለሆነ ሞገስ ስለሆነ ሃሌሉያ። ሰው ሰርቶ የሚያገኘውን የእግዚአብሔር ቃል ደሞዝ ይለዋል። ሰው ግን ያለ ስራ የሚያገኘውን ጽድቅ የእግዚአብሔር ቃል ምን ይለዋል? Grace ይለዋል። ሃሌሉያ። እቀጥላለሁ፣ እቀጥላለሁ። Grace የሚለውን ገና አብራራዋለሁ። ጌታ ይባረክ። ምክንያቱም ወንጌላችን የጸጋ ወንጌል ነው። አምላካችን የጸጋ አምላክ ነው። አባታችን የጸጋ አባት ነው። ኢየሱስ ክርስቶስ ጌታ ነው። ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ማለት እዛው ላይ በኢየሩሳሌም እስራት ይጠብቀኛል፣ መንፈስ ቅዱስ ይነግረኛል። ሆኖም አትሂድ አይደለም እያለኝ ያለው፣ እስራት እንዳለ ይነግረኛል፣ መከራ እንዳለ ይነግረኛል። ጌታ ይባረክ፣ ሃሌሉያ። ነገር ግን እዛ አሁንም ወንጌልን ማድረግ አለብኝ፣ መመስከር አለብኝ። ነፍሴ በእኔ ዘንድ እንደማትከብር ነገር ቆጥራለሁ ለአንድ ዓላማ፣ እሱም ይሄ የጸጋ ወንጌል እስከ ምድር ዳርቻ እንዲደርስ፣ አሜን። ሰዎች ይህንን የጸጋ ወንጌል እንዲሰሙ፣ እንዲቀበሉ፣ እንዲድኑ እያለ ያለ። ከዛ ቁጥር 27 ላይ የእግዚአብሔርን ምክር ሁሉ ምን አድርጊያችኋለሁ? ነግሬያችኋለሁ፣ ምንም አላስቀረሁባችሁም። የእግዚአብሔርን ምክር ሁሉ በቃ ይሄ the whole counsel of God ሙሉ ምክርን የነገርኳችሁ ይልና ሄዶ ጌታ ይባረክ። ይሄ ሁሉ ምክር በመካከላቸው ሳለ ምን ነበረ ሚኒስተር ሲያደርጋቸው የነበረው? ይህን የእግዚአብሔርን ምክር፣ ይሄ total የሆነ holistic የሆነ የእግዚአብሔር total የሆነ የእግዚአብሔር ምክር ምንድነው ስትሉ ቁጥር 32 ላይ አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል ምን አድርጌያችኋለሁ? አደራ ሰጥቻችኋለሁ ይላቸዋል። ጌታ ይባረክ። በመካከላቸው እያለ ይህንን የእግዚአብሔር ምክር ነበር የሚያስተምራቸው። ይህንን የጸጋውን ቃል ነበር የሚሰጣቸው። ይህ የእግዚአብሔር ምክር፣ ይሄ ሙሉ የሆነ የእግዚአብሔር ምክር ምንድን ነው ካላችሁ የጸጋው ቃል ይባላል። ሃሌሉያ። ይህን አስተምሬያችኋለሁ፣ በምቹ ጊዜ አስተምሬያችኋለሁ። አሁን ምንድን ነው ያው የሚላቸው? ከእናንተ ልለይ ነው አይደለ? አሁን ይሄ ነው ያባባል አባት ሲለይ፣ ጌታ ይባረክ። በወንጌል የወለዳቸው፣ በወንጌል ያገለገላቸው፣ Christ ን የገለጠላቸው፣ እግዚአብሔርን ያስተዋወቃቸው፣ ሃሌሉያ። ነገራቸው የቀየረ ሰው ከዚህ በኋላ አታዩኝም ማለት በጣም ይነካል። ደግሞም ይነግራቸዋል። እኔ ከሄድኩ በኋላ የሚገቡባችሁ አሉ፣ ጨካኝ የሆኑ ለመንጋው የማይራሩ ጨካኞች ይመጣሉ። የሚመጣባቸውን ነገር ይነግራቸዋል። ሆኖም ግን አለ ጌታ ይባረክ፣ እኔም ባልኖር እነኚህም ሰዎች ቢነሱ ግን already የተማራችሁ ትምህርት አለ። የእግዚአብሔር ምክር ሰጥቻችኋለሁ። የጸጋውን ቃል ሰጥቻችኋለሁ። ስለዚህ አሁንም እኔ አደራ የምሰጣችሁ ለእግዚአብሔርና ቀጥሎ ደግሞ ለዚህ ለጸጋው ቃል። ይህ የጸጋው ቃል ምን ሊያደርጋችሁ ይችላል? ይጠብቃችሁ ዘንድ ይችላል። ያጸናችሁ ዘንድ ይችላል። ኢየሱስ ክርስቶስ ጌታ ነው። የተለያዩ ሰዎች ሊነሱ ይችላሉ። አመፀኞች ሊነሱ ይችላሉ። በተለያየ challenge ውስጥ ልታልፉ ትችላላችሁ። እኔ ላታይ እኔም በመካከላችሁ ላልኖር እችላለሁ። ነገር ግን አደራ መቀበል የሚችል የጸጋ ቃል አለ። የተቀበላችሁ already በመካከላችሁ ሆኜ ሚኒስተር አድርጊያችኋለሁ። ይህን የእግዚአብሔር ምክር ነግሬያችኋለሁ። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። ይህ የጸጋ ቃል ክብር ለኢየሱስ ያንጽ ዘንድ ይችላል፣ build ያደርጋል። እንደገናም ደግሞ በቅዱሳንም መካከል ሁሉ ርስትን ይሰጣችሁ ዘንድ ይችላል። ስለዚህ ርስትን ይሰጣል፣ ደስታን ይሰጣል፣ እረፍትን ይሰጣል፣ victory ን ይሰጣል። ጌታ ይባረክ። Healing ን ይሰጣል። ይሄ የጸጋ ቃል አሜን አሜን። ያው በዚህ የጸጋው ቃል ምን ይላል የሚለውን ላብራራውና ምክንያቱም ሰዎች ስለ እግዚአብሔር ጸጋ ቃል ሲያስቡ በጣም በትንሹ ስለሚያስቡት፣ በአንድ angle ብቻ ስለሚያስቡ፣ አንዳንድ ጊዜ ደግሞ አንዳንዶች ደግሞ ነገርን ማጣመም ስለሚወዱ ስለሚያጣምሙ፣ በዚህ በሚኖረን ጊዜ ክብር ለኢየሱስ ይሁን ለማጣመም የሚሞከሩትን እነሱን አቃናለሁ። እሺ ጌታ ይባረክ፣ እናቃናለን። ሃሌሉያ። ያልተባለውን ተባለ። የሰይጣን አንዱ ስራ twist ማድረግ ነው። Pervert ያደርጋል። ስለዚህ በትክክል ምንድን ነው የሚለው ጌታ ይባረክ። ያልተባለውን አልተባለም፣ ማይለውን አይልም እንላለን፣ የሚለውን ደግሞ ይላል እንላለን። እና ምክንያቱም grace ጋር ሲመጣ grace ከሰው አስተሳሰብ ጋር የሚሄድ ስላይደለ፣ ከዚህ ዓለም pattern ጋር የሚሄድ ስላይደለ፣ religious people ወይ ሃይማኖተኞች ሰዎች ጋርም አብሮ የሚሄድ ስላይደለ ችግር ሲፈጠር ያለው ሰዎች በቀላሉ ሰውን ሲያሳስቱ እመለከታለሁ። ግን ይሄ ደግሞ የአሁን ጊዜ ብቻ ሳይሆን በፊትም ነው። ታውቃላችሁ ኢየሱስ ክርስቶስ ጌታ ይባረክ፣ ሐዋርያት የከሰሱት ክስ ማነው የነበሩ ፈሪሳውያን ሲከሱበት የነበረው ክስ አሁንም ተመሳሳይ የፈሪሳውያን መንፈስ ስለሚሰራ፣ by the way spirit አይቀየርም፣ ሰው ነው የሚቀየረው፣ እቃ ነው የሚቀየረው፣ ሁሉ አለ። የዛን ዘመን የነበሩ ፈሪሳውያን አሁንም አሉ። የዛን ዘመን የነበሩ ሰዱቃውያን አሁንም አሉ። Religious አሁንም አሉ። ክብር ለኢየሱስ። የዛን ዘመን የነበረው የኢየሱስ መንፈስ አሁንም አለ። ልክ በኢየሱስ ዘመን ወይም ኢየሱስ ጋር ሲረብሹት የነበሩ እየመጡ ሲያውኩ የነበሩት ልክ ኢየሱስ ከሄደ በኋላ ደግሞ ጳውሎስ ጋር ደግሞ እናገኛቸዋለን። ጳውሎስ እንትን ካለ በኋላ ሉተርም ጋር እናገኛቸዋለን። አሁንም 21st century ደግሞ 21st century መልክ ይዘው ደግሞ አሉ። እንደዛው ነው ያለው አለ። ክብር ለኢየሱስ። ሰሞኑን እስጢፋኖስን አየው ነበረ። እስጢፋኖስን ሳየው ኢየሱስ የተከሰሰበት እስጢፋኖስ ሲከሰስ፣ ያው ደግሞ ጳውሎስ ደግሞ የወጣው በእስጢፋኖስ ስብከት ነው። እስጢፋኖስ ጳውሎስ ላይ ዘር ዘርቷል። ጳውሎስ በደንብ የሰማው ስብከት የመጀመሪያው ስብከት የማን ነው ካላችሁ በደንብ ጥሩ አድርጎ የእስጢፋኖስን በደንብ አድርጎ ሰምቷል። እዛው ሲያስገድል አልነበረ?
እየሰማ ነው። ሰምቶ ጠጥቶ ነው የገደለው። ጌታ ይባረክ። በኋላ መንፈስ ቅዱስ አበራለት። ምክንያቱም ስለ ሕግ ስለ መቅደስ ሲከሰስ ታዩታላችሁ ሲወነጅሉት እስጢፋኖስን። ከዛ በኋላም ደግሞ ጳውሎስም ደግሞ እንደዚሁ። ክብር ለኢየሱስ ይሁን። አሁንም እንደዚሁ። ስለዚህ የዛን ዘመን የነበረው ጥያቄ አሁን ጥያቄ ሆኖ እናገኘዋለን። Bible ስለሚያነሳ ደግሞ እናነሳዋለን። Grace ስንል ምን እያልን ነው? ጌታ ይባረክ። የጸጋ ወንጌል ስንል ዓለም ምንድናት መሰላችሁ? ሰው ስራ እያየች ትከፍላለች። እንደዚህ ነው ዓለም። ልዩ ነገር እያየች ትከፍላለች። Quality ነገር እያየች ትከፍላለች። አንደኛ ለወጣ ሽልማት ትሰጣለች። ሁለተኛ ለወጣ ትሰጣለች። ትምህርት ቤቶች እንደዛ ናቸው። ስፖርት ዓለሙ እንደዛ ነው። ይሄ award እንትኑ እንደዛ ነው። ክብር ለኢየሱስ ይሁን። እንደዛ ነው። ሽልማት ይሰጣል። ምን ይላል? የሰራ ያገኛል። እንደዛ ነው። ወንጀለኛው ደግሞ ምን ይደረጋል? ቀጥታ ወደ ግዞት ቤት ወደ ወህኒ ቤት ደግሞ ይገባል። የስራውን ደግሞ እዛ ያገኛል። ዓለም እንዳለ እንደዚህ ነው የምትንቀሳቀሰው። እግዚአብሔር ደግሞ የሚንቀሳቀስበት ነገር ደግሞ በጣም ይለያል። Grace ይባላል። ለኃጢአተኛው ለበደለኛው እግዚአብሔር ደግሞ ልጁን ሰጠና ኃጢአተኛውን ሲወድ በደለኛውን ሲወድ ወዶ እግዚአብሔር ልጁን ሲሰጥና ጌታ ይባረክ ሕይወት ሲሰጥ ደግሞ እናያለን። ይሄ amazing ነው። ለኃጢአተኛው እግዚአብሔር ጽድቅን ሲሰጥ እንካ ሲል ማለት ነው። ላጠፋና ለበደለኛው ጌታ ይባረክ። ሃሌሉያ። እግዚአብሔር የጸጋ አምላክ ነው። እግዚአብሔር የጸጋ አምላክ ነው። ወንጌሉ የጸጋ ወንጌል ነው። ይሄ መጽሐፍ ቅዱስ ከመጀመሪያ ጀምረን እስከ መጨረሻ እናነበው ካልን የዚህ መጽሐፍ ጭብጥ ሐሳብ እንዲህ እንጭመቅ ካልን ምንድን ነው ይሄ እያለ ያለው ካልን ፍቅር ነው፣ grace ነው። ይሄን መጽሐፍ አይተን ከመጀመሪያ ጀምረን ይኸውላችሁ አሁን የሆነች ክፍል አድርጎ እንደው ዝም ብሎ መወርወር ሳይሆን ግን መጽሐፍ ቅዱስ በትክክል interpret መደረግ ስላለበት በትክክል መተርጎም ስላለበት እንዲህ እያነሳን ካየን እጃችንን ነው አፋችን ላይ የምናደርገው። ይሄ አምላክ በጣም የሚገርም አምላክ ነው። ይሄ እግዚአብሔር በጣም የሚደንቅ እግዚአብሔር ነው። ለማንም ለገሊት ለገሌ አይደለም ብለው በጌታ በኢየሱስም ለአንተ ለአንቺ። ሃሌሉያ። መልአኩ ገብርኤል መጣና ማርያምን ጸጋ የሞላሽ ማርያም ሆይ አላት። ጌታ ይባረክ። ወይም ደግሞ ምን ማለት ነው? Highly favored የሆንሽ ሲላት ማርያም ጌታ ይባረክ። እንዴት ያለ ሰላምታ ነው! ሰምታው የማታውቀው grace እንደዛ ነው። ሰምተው በማታውቀው መልካም ዜና ይገናኛል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በጣም አስደናቂ በሆነ ዜና ተገናኝቶናል። ሃሌሉያ፣ ሃሌሉያ። ጸጋ በጣም amazing ነው። ክብር ለኢየሱስ ይሁን። ጸጋ ስንል ሁልጊዜ ከእግዚአብሔር እንደሆነ በክርስቶስ እንደሆነ የእኛ ነገር እንደሌለ መልካም እንደሆነ ጌታ ይባረክ። ለቀሪው ዘመናችን ይሁን ለዕድሜያችን ይሁን አሁን እዚህ ላለንበት ቢሆን ጌታ ይባረክ። በክርስቶስ ሁሉ ነገር ያለቀና የተጠናቀቀ የተሰራ ሆኖ ወደ እኛ መልካም ሆኖ እንደመጣ የሚያበስረን ጽድቅ በክርስቶስ ኢየሱስ ወደ እኛ መጥቷል። የዘላለም ሕይወት ወደ እኛ መጥቷል። ልጅነት በክርስቶስ ኢየሱስ ወደ እኛ መጥቷል። Glory በክርስቶስ ኢየሱስ ወደ እናንተ ቤት መጥቷል። Victory በክርስቶስ ኢየሱስ ወደ እናንተ መጥቷል። ከፍታ በጌታ በኢየሱስ ወደ እናንተ መጥቷል። የእግዚአብሔር መንግስት ወደ እናንተ መጥታለች። መንፈስ ቅዱስ ወደ እናንተ መጥቷል። የዘላለም አምላክ እግዚአብሔር ወደ እናንተ መጥቷል። ወደ እኛ መጥቷል። ሃሌሉያ። ኢየሱስ ክርስቶስ በሰራው ስራ እኛ በእርሱ ላይ ባለን እምነት መዳንን አግኝተናል። ከእግዚአብሔር ተወልደናል። የእግዚአብሔር ልጆች መሆን ችለናል። ከክርስቶስ ጋር ተነስተናል። በአብ ቀኝ ደግሞ ከእርሱ ጋር አብረን ተቀምጠናል። እስቲ እኔ በሉ ከክርስቶስ ጋር ተነስቻለሁ፣ በአብ ቀኝ ተቀምጫለሁ። ሃሌሉያ። በአብ ቀኝ መቀመጥ ምንድን ነው ካላችሁ you are highly favored። ክብር ለኢየሱስ ይሁን። ያው እግዚአብሔር በቀኙ በርጩማ አድርጎ ተቀመጥ ብሎሃል ማለት አይደለም። ክብር ለኢየሱስ ይሁን። ግን በ kingdom ኡ ላይ you are highly favored። ክብር ለኢየሱስ ይሁን። በአንድ ወቅት ያው ሐማ በንጉሱ ፊት አሜን ነው ትልቅ ክብር አግኝቶ ነበር። ቀጥሎ ደግሞ ወረደና መርዶክዮስ ደግሞ ያንን ክብር አገኘ። አሜን ነው። በንጉሱ ቀኝ መቀመጥ ጥሩ ምሳሌ እሱ ነው። Highly favored ሆኖ በጀት ይለቀቃል። ክብር ለኢየሱስ ይሁን። አሜን ነው። ንጉሱ ያደላል። Favor ሌላው ጥሩ ትርጉም ምንድን ነው? አድሎ ነው።
አደላ። ያ ንጉሱ ንጉስ አርጤክስ አንድ ጊዜ ለሃማ አድልቶ ነበረ። በኋላ አለና ጌታ ይባረክ፣ ለሱ ስቅላት ተባለና ለማን አደላ? ለመርዶክዮስ። ክብር ለኢየሱስ ይሁን። አሁን ደግሞ በኢየሱስ ስም እግዚአብሔር ለእኔ አድልቷል። ጮክ ብላችሁ እስቲ እግዚአብሔር ለእኔ አድልቷል በሉልኝ እስቲ። ጌታ እግዚአብሔር አድልቷል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ስለዚህ ያው ይሄ grace ሲል፣ ጸጋ ሲል ምን እያለን ያለው? Full የእግዚአብሔር ምክር ሁሉ ነግሬያችኋለሁ የጸጋው ቃል አይደል ያለው? የእግዚአብሔር ምክር ሁሉ grace ያለበት በጸጋ ነው። ክብር ለኢየሱስ ይሁን። ጸጋ የሌለበት ነገር የለም። በትክክል interpret ሲደረግ ማለት ነው ሀሳቡ። ክብር ለኢየሱስ ይሁን። ሰዎች ይህንን መጽሐፍ ይዘው ሕግ ሊሰብኩ ይችላሉ። ሰዎች ደግሞ ይህን መጽሐፍ ይዘው ጸጋ ሊሰብኩ ይችላሉ። መልእክቱን ካየነው ግን የጸጋ ወንጌል ነው። ቃሉ የጸጋው ቃል ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ለጢሞቴዎስ በትክክል የእግዚአብሔርን ቃል divide የምታደርግ እንድትሆን የማያሳፍር ሰራተኛ አድርገህ ራስህን እንድታቀርብ ትጋ ይላል። የእግዚአብሔር ቃል ምንም እንኳን የእግዚአብሔር ቃል ቢሆንም በትክክል divide መደረግ አለበት። እየከፈለ ስለሚነግረን የአሮጌውን ሰው ለአሮጌ፣ የአዲሱን ሰው አዲስ፣ የመንፈሱን መንፈስ፣ የነፍሱን ነፍስ፣ የስጋውን ስጋ፣ የአሮጌውን ኪዳን አሮጌው፣ የአዲሱን ኪዳን አዲስ፣ የሕጉን ሕግ፣ የጸጋውን ጸጋ። እየሰማችሁ ነው? እየሰማ ያለው እስቲ እንደዚህ። ይሄ እግዚአብሔር ቃል አንዱ ደስ የሚለኝ ከፍሎ divide አድርጎ ያስረዳል። አሜን። ስለዚህ properly ጌታ ይባረክ። ሰዎች የማየው ምንድን ነው? ጊዜ ወስደው ለማድመጥ፣ ጊዜ ወስደው ለመማር፣ ጊዜ ወስደው ለማጥናት ጊዜ የላቸውም። በበራሪ ስብከት፣ በበራሪ አስተያየት፣ በበራሪ ሀሳብ፣ በበራሪ ብቻ ያለ ሰው አለ። ጊዜ ወስዶ እዚህ እስቲ አንድ ጊዜ የማይል ማለት ነው። እና በቃ በዚህም ይወረወርለታል፣ እህ ይላል፣ በዚህም እህ ይላል፣ በዚህም እህ ይላል። ትንሽ ጊዜ አትወስድም እንዴ? ክብር ለኢየሱስ። አሜን ነው። ትንሽ እኮ እስቲ እንክፈል፣ ወደ ላይ ወደ ታች ወደ ግራ ወደ ቀኝ ተብሎ እኮ ነው ወደ conclusion የሚመጣው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የሁላችሁ በምቹ ጊዜ ልትሰሙት፣ ልትቀበሉት፣ ልትማሩት፣ ልትረዱት የሚገባ የጸጋ ቃል አለ። እሱ ምን ያደርጋችኋል ካላችሁ ያንጻችኋል። ሰባኪው ቢኖር ባይኖር፣ ሐዋርያው ቢኖር ባይኖር፣ ፓስተሩ ቢኖር ባይኖር፣ ጌታ ይባረክ። በተለያየ ጭንቅ ጊዜ፣ በተለያየ ችግር ጊዜ፣ በተለያየ challenge ስታልፉ የሚያንጻችሁ፣ የሚጠብቃችሁ፣ የሚያጎለብታችሁ፣ አቅማችሁን የሚጨምር፣ ገዢ የሚያደርጋችሁ የጸጋው ቃል አለ። ጌታ ይባረክ። ስለተቀበሉ ነው። አሜን ነው። ስለተማሩ ነው። ስላላቸው ነው ያንን የሚላቸው። እኛ ጋር ደግሞ ይሄ የእግዚአብሔር ምክር ያስፈልጋል። ይሄ የጸጋው ቃል ያስፈልጋል። ጌታ ይባረክ። ሃሌሉያ ሃሌሉያ። የጸጋው ቃል ሙሉ ሀሳብ message እንደዚሁ ከወንጌሉ ሲናገር መዳናችንን ይናገራል። በመዳናችን ውስጥ ደግሞ ከዳን በኋላ በእኛ ሕይወት ደግሞ ስለሚካሄዱ ይሄ የጸጋ ቃል ይናገራል። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 6 እንክፈትና አንድ ነገር address አደርጋለሁ እንዳልኳችሁ አንዳንድ ነገሮችን። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 6። ሃሌሉያ። ሮሜ ምዕራፍ 6 ቁጥር 1 እና ቁጥር 2 እንዲህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ጌታ ይባረክ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? Usually ጸጋ ሲባል የሚመጣባቸው አንዳንድ ሰዎች ወይም ደግሞ ጸጋን እንዲህ twist ለማድረግ የሚሞክሩ፣ የሚናገሩ፣ የሚሉ፣ ጸጋ እየተባለ ኃጢአት፣ ጸጋ የኃጢአት license የሚል ሰይጣን ያናፍሳል ያናፍሳል። እና ግን የአሁኑ የ 21st century ብቻ አይደለም። እየሰማችሁ ነው። እዚህ ጳውሎስ ያን ጊዜ ገና ገና ያን ጊዜ ጥያቄዎቻቸውን እያመጣ ጥያቄዎቻቸውን እያነሳ መልስ ይሰጣል። ሮሜ መጽሐፍ ብዙ ጊዜ ካገለገለ በኋላ በሮም የነበረችውን church visit ለማድረግ ሊሄድ ሲል ሮም ደግሞ የነበረችው ቤተክርስቲያን ከአይሁድም ከአሕዛብም አንድ ላይ የነበሩ ስለነበረ address ማድረግ ነበረበት እና ያለውን ስብከቱን የወንጌል መልእክቱን ጳውሎስ ጨምቆ ጥሩ አድርጎ የጻፈው መጽሐፍ ነው ሮሜ። ጌታ ይባረክ። ስለዚህ የሚነሱ ጥያቄዎችንም እዚህ እያመጣ ያነሳል። ልክ አሁን እዚህ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን እንደሚል ሁሉ ቁጥር 15ም ደግሞ ምን እንደሚል ታውቃላችሁ? እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? ይሄ ብዙ ጊዜ የሚነሳ ነው አይደል? የመጀመሪያው ጸጋ እንዲበዛ በኃጢአት ጸንተን እንኑርን ያለበት ምክንያት አለ። እዚህም ደግሞ ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራ። ለምን? ቁጥር 14 ላይ ምን ብሏል? ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ስላለ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ከጸጋ በታች እንጂ ከሕግ በታች አይደለንም፣ ኃጢአት አይገዛንም ሲል፣ ስለዚህ ከጸጋ በታች ስላይደለን በቃና ሕግ ስለሌለ በኃጢአት እንኑርን፣ ይሄ የሰው አስተሳሰብ ስለሆነ ያንን አስተሳሰብ አምጥቶ ነው እዚህ መልስ የሚሰጠው። ክብር ለኢየሱስ ይሁን። ጸጋ በጣም በጣም አስገራሚ ነው። ስድስት ልነግራችሁ ትንሽ ጳውሎስ የተናገረውን ላስረዳችሁ። ሲንደረደር መጥቶ ነው ምዕራፍ 6 ቁጥር 1 ላይ። ስለዚህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብሎ የሚጠይቀው ጥያቄ በጣም አስደናቂ አስደናቂ ዜና ተናግሮ ነው። መጣና ሮሜ 3 21 እና 22 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ይሄ እልልታ ያስፈልገዋል። በጣም በጣም ትንሽ ነው። በጣም ትንሽ ነው ያልኳቸው። ጌታ ይባረክ። ሃሌሉያ ሃሌሉያ። እስቲ በደንብ እንደገና ክብር እንሰጠዋለን። ኢየሱስ ክርስቶስ ጌታ ነው። በሕግና በነቢያት አሁን ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ይሄ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ነው። የእግዚአብሔር ጽድቅ gift ነው። ጌታ ይባረክ። ይሄ ዜና ተናግሯል። ይሄ ምስራች ተናግሯል። ይሄ ወንጌላችን ነው። ሃሌሉያ። እና ይቀጥላል። ይህንኑ ሲያብራራ ሮሜ ምዕራፍ 4 እንደገና ቁጥር 5 ካያችሁ፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። Wow wow wow! ጌታ ይባረክ። ምን ላላለ? ለማይሰራ። አሁን እኛ የምናውቀው ሰው ሰርቶ እንደሚያገኝ ነው። እዚህ ደግሞ ምን ለማይሰራ። የእግዚአብሔርን ጽድቅ ለማግኘት የመጀመሪያው ምንድን ነው ይላል ጳውሎስ? የማይሰራ መሆን አለበት ይላል። ያልሰራ መሆን አለበት ይላል። Of course ክብር ለኢየሱስ ይሁን። ሁሉም ኃጢአትን ሰርተዋል ስላለ፣ የእግዚአብሔርን ክብር ጎድሏቸዋል ስላለ፣ ስለዚህ ግን ታዲያ ማን ነው የሚያጸድቀው? ለማይሰራ ነገር ግን ኃጢአተኛውንም ለሚያጸድቅ፣ ይሄ አምላክ ያጸድቃል ለሚል፣ ይሄ አምላክ የሚያጸድቅ አምላክ ነው ብሎ ለሚያምን ለሱ ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህም እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል ቁጥር 7፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ሃሌሉያ! እስቲ የእግዚአብሔር ጽድቅ ሆኛለሁ። I am the righteousness of God። ከጎናችሁ ላለው የእግዚአብሔር ጽድቅ ሆነሃል በሉልኝ። ሆነሻል፣ ሆኛለሁ። ጌታ የእግዚአብሔር ጽድቅ፣ I'm the righteousness of God። ኢየሱስ ክርስቶስ ጌታ ነው። እርሱን በማመን አሜን። ጌታ ኃጢአቱን የማይቆጥርበት ሰው። ያው ከዛ ሮሜ ምዕራፍ 5 ቀጥሎ ምንድን ነው እያለ ያለው ጳውሎስ? ያው ይሄ በኢየሱስ ምክንያት፣ በክርስቶስ ኢየሱስ ስራ፣ ኢየሱስ በመስቀል ላይ ኃጢአታችን ስለወሰደ፣ ስጋው ስለተቆረሰ፣ ደሙ ስለፈሰሰ፣ ቁጣችንን ስለተቀበለ፣ መዓታችን ስለተቀበለ አሁን እኛ ምንም ያልሰራ ነው፣ ከየት መንደር ከዚህ መጣ የተባለ ሰው በአንድ ጊዜ ምን ሆነ? የእግዚአብሔር ጽድቅ። እሱ ከሰማያት ሰማያት ወርዶ ስለ እኛ ኃጢአት ስለሆነ እኛ ደግሞ በእርሱ አምነን ደግሞ ምን ሆነናል? የእግዚአብሔር ጽድቅ ሆነ። ጌታ ይባረክ። እሱ በመስቀል ላይ የእኛ ኃጢአት ተቆጠረበት፣ እኛ ደግሞ ጌታ ይባረክ፣ እሱ በሰራው ስራ የእሱ ጽድቅ ደግሞ ለእኛ ተቆጠረ። እየሰማችሁ ነው? የእኛ ለእሱ ተቆጠረ፣ የእሱ ደግሞ ለእኛ ተቆጠረ። የእኛ ኃጢአት እሱ ላይ ተቆጠረ፣ የእኛ ኃጢአት እሱ ላይ ስለተቆጠረ አሁን እየተቆጠረልን ያለው የተቆጠረልን የእግዚአብሔር ጽድቅ ነው። በማን ምክንያት? በኢየሱስ። እስቲ ኢየሱስ፣ ከዚህ በላይ ኢየሱስ። የሁላችሁ ለመሰላችሁ የእግዚአብሔር ጽድቅ ላለው ለሁሉ ነገር qualified የሚያደርገን ስለሆነ፣ right standing ስለሆነ፣ በእግዚአብሔር ፊት ተቀባይነት እንድናገኝ ያደረገን ስለሆነ፣ አሜን ነው። ጸሎታችን እንዲሰማ የእግዚአብሔር ጽድቅ፣ አምልኳችን ተቀባይነት እንዲኖር የእግዚአብሔር ጽድቅ፣ እግዚአብሔር ከእኛ ጋር እንዲሆን የእግዚአብሔር ጽድቅ። እግዚአብሔር ከኃጢአተኛ ጋር አይሆንም። እግዚአብሔር ከጻድቅ ጋር ነው። እግዚአብሔር የኃጢአተኛውን ጸሎት አይሰማም። እግዚአብሔር የሚሰማው የጻድቃን ጸሎት ነው። ኢየሱስ ክርስቶስ ጌታ ነው። ተቀጥለው ያሉ ሌሎች ማናቸውም በረከቶች፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ መንግስቱ ሁሉ ተከትሎ የሚመጣው ምንድን ነው? ጽድቁ። ጽድቁ ደግሞ የሚገኘው በምንድን ነው? ኢየሱስን በማመን። ኢየሱስን በማመን እንዴት ይህን ጽድቅ ልናገኝ ቻልን? በቃ እሱ መጣና የእኛን ኃጢአት ወሰደ። የትላንትናውን ወሰደ፣ የዛሬውን ወሰደ፣ የወደፊቱን እንዳለ ወሰደና አንድ ላይ ተቀበለ፣ ተቆጠረ። የገኔ ይሄኛው፣ የአብይ ይሄኛው፣ የሳሚ ይሄኛው፣ የዳኒ ይሄኛው እየተባለ፣ የኤልሲ ይሄኛው እየተባለ እሱ ላይ ሆነ። ዛሬ እኛ ጋር ያለው የራሱ የኢየሱስ ክርስቶስ ጽድቅ ነው። እኔ ጋር ያለው የእግዚአብሔር ጽድቅ ነው። አሁን አንተ ጋር ያለው የእግዚአብሔር ጽድቅ ነው። ለዚህ ነው ኢየሱስ የመጣው ማለት። ታዲያ ኢየሱስ ለምን ይመጣል? ይሄን ማለት ካልቻል አሁን የጸጋው ቃል አይደለ ሐዋርያ ጳውሎስ የሚለው? ጌታ ይባረክ። እግዚአብሔር ምክር ሁሉ ነግሬያቸዋለሁ። ይሄ ወንጌል ጌታ ይባረክ። ይሄ በግልጥ ሊነገር፣ ይሄን ካልሰበክን፣ ይሄን መናገር ካልቻል፣ ይሄ አንድ አማኝ ከቸገረው አማኝ አይደለም። ማመን አለበት። ምክንያቱም ማመን ማለት ይሄንን ማመን ማለት ነው። ክብር ለኢየሱስ። ይሄ ነው። ይሄ አንድ ሰው ይሄን ካላመነ ምንድን ነው የሚያምነው? ክብር ለኢየሱስ። ሃይማኖት አያድንም። ጴንጤ የሚለው ሃይማኖት አያድንም። በእውነት አያድንም። በእውነት አያድንም። ክብር ለኢየሱስ። ሃሌሉያ። መዝሙር መቻል አያድንም። የግሌ ነው እችላለሁ፣ እንደሱ መዳን የለም። መዳን በኢየሱስ። ኢየሱስ ምን አድርጎኛል? ኃጢአቴን ወስዷል። እኔ የእግዚአብሔር ጽድቅ ሆኛለሁ። ለእግዚአብሔር መንግስት I'm qualified። እግዚአብሔር ተቀብሎኛል። እግዚአብሔር ከኔ ጋር ነው። እግዚአብሔር አባት ሆኗል። ይሄን ካላልኩ ምንድን ነው የምትለው? ይሄ አንድ አማኝ ካላለ ምንድን ነው የሚለው? አንዳንድ ጸድቀናል የምትሉ እና ምን እንበል? ኢየሱስ ክርስቶስ ጌታ። በክርስቶስ አምኜ ጸድቄአለሁ ማለት ካልቻል አንድ ሰው እና ምንድን ነው የሚለው? ኃጢአተኛ ነኝ። ኃጢአተኛ ከሆነ ገሃነም ነዋ። ኢየሱስ እንደዛ እኮ ነው። መንግስተ ሰማይ ለጻድቃን፣ ገሃነም ለኃጢአተኞች። ሁላችንም ኃጢአተኞች ነበር። ያመንን ግን ጸድቀን ወደ መንግስቱ እንገባለን። ያልጸደቀ እግዚአብሔር መንግስት ውስጥ አይገባም። ስለዚህ ወንጌል ለምስክርነት ከመውጣቱ በፊት ወንጌል የሚመሰክረው ራሱ ወንጌል የተመሰከረለት እርግጠኛ መሆን አለበት። ምን ተብሎ ነው ተወጥቶ የሚመሰከረው? ሰው አምኜ ጸድቃለሁ ካላለ። ኢየሱስ ክርስቶስ ጌታ ነው። ወጥቶ የሚነገረው ምንድን ነው? ሌሎች ለዓለም ይዘን የምንወጣ ይሄን ማለት ካልቻል ምንድን ነው? ክብር ለኢየሱስ ይሁን። ጳውሎስ ይሄን የሰበከው፣ ሉተር ይሄን የሰበከው፣ አሜን ነው። ይሄ ሌላው ሁሉ ይሄን ተከትሎ ነው። ትጠረምሳለህ፣ ትላለህ። ሌላው ሁሉ እኮ ትንሽ እኮ ነው። ሌላው ሁሉ ከዚህ በታች፣ ሌላው ሁሉ ከዚህ ምንድን ነው የምትሉ? ሁሉ ከዚህ righteousness ኡ ሲኖር ሌላው ሁሉ ምን ይደረግላችኋል? የሚለው ይከተላችኋል፣ ይጨመርላችኋል። አሜን። እናንተ ግን ምኑ seek አድርጉ? Righteousness። Righteousness ኡ ደግሞ በማን የመጣው? በኢየሱስ። አሜን። ሌላው በሙሉ ይከተላል። ምክንያቱም if you are righteous እንዳልኩ እግዚአብሔር ከአንተ ጋር ወዲያው ጸሎት ይሰማል። Heaven ከአንተ ጋር፣ kingdom ኡ back up ያደርጋል። መላእክቱ በዙሪያ ናቸው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር favor በአንተ ላይ ነው። ሃሌሉያ።
ታዲያ ሮሜ ምዕራፍ 6 ቁጥር 1 ለዛ ነው። ከዛም ቀጥሎ ጸጋ በዛ ይላል። Grace፣ አቤት ጸጋ! ሮሜ ምዕራፍ 5 ሲናገር በአዳም በኩል ኃጢአት ገባ፣ በኢየሱስ ክርስቶስ ግን ምን ገባ? ጸጋ። በአዳም በኩል ኃጢአት እና ኃጢአትን ተከትሎ በደል፣ ሞት፣ ኩነኔ ገብቷል ይላል። በኢየሱስ ክርስቶስ በኩል ደግሞ ጽድቅ ገብቷል። የጸጋ ብዛት ገብቷል። ስንቶች በኢየሱስ ናችሁ? ጌታ በኢየሱስ ከሆናችሁ ወደ እናንተ የመጣው ጸጋ መጥቷል። ብዙ ጸጋ መጥቷል። የጽድቅ ስጦታ መጥቷል። አሜን ሃሌሉያ። እንደውም ሕግ ሲገባ የበዛው በደል ነው። ሕግ በሙሴ በኩል የመጣው ሕግ ለሰው ልጆች ወደ ጽድቅ እንዲመጡ አልረዳም። እንደውም ሕግ አድርግ ሰው ሲባል ኃጢአቱ በዛ እያለ ሲናገር ቆይቶ ከኔ ጋር ናቸው። ያ ሕግ በአጭሩ ሕግ ምንድን ነው? አድርግ አለው፣ አታድርግ አለው። ሕግ አድርግ አታድርግ ነው። ግን እንደዛ ብሎ ደግሞ ያቆማል። ሙሉ ለሙሉ ካደረግ ትባረካለህ፣ ከሙሉ ግን አንድ ከጎደልክ አንተ እርጉም ነህ። ይሄ ነው ሕግ። እሺ እንደዛ ነው በአጭሩ። እየሰማችሁ ነው። ሕግ አትስረቅ ብቻ አይደለም የሚለው፣ እንደዛ አይደለም። አትስረቅ ብቻ ቢል ጥሩ ነበር፣ ግን እንደዛ ብቻ አይደለም የሚለው፣ ብዙ የሚለው አለ፣ አብሮ የሚለው ነገር አለ። ከዛ በኋላ ደግሞ እንደዛ ብሎ አያበቃም። ታደርጋለህ፣ በሙሉ ማድረግ አለብህ። በሙሉ ካላረግ፣ አንዷን fail ካረግ እርጉም ነህ። Deal ኡ እንደዛ ነው፣ ኮንትራቱ እንደዛ ነው። እሺ ህግ ክብር ለኢየሱስ ይሁን። እና ሰው ደግሞ እንደዛ ሲባል ሰው አቅም የለውም፣ ኃጢአተኛ ነው፣ ማድረግ አይችልም። ማንም ሰው ማድረግ አልቻለም። Grace ይለያል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ሆነ ይላል። ኢየሱስ ሲመጣ እኔ እሞትላችኋለሁ፣ ጽድቅን እሰጣችኋለሁ፣ በምሰጣችሁ ጽድቅ ደግሞ በጽድቅ ትመላለሳላችሁ፣ ሕይወቴን እሰጣችኋለሁ፣ በምሰጣችሁ ሕይወት ደግሞ ትመላለሳላችሁ ነው ያለው። እየሰማችሁ ነው። ኢየሱስ ክርስቶስ ጌታ ነው። Grace እንደዛ ነው። ጸጋ እንደዛ ነው። በእኛ ምትክ ሰራልን፣ አጠናቀቀልን፣ አደረገልን። Perfect complete የሆነ gift ሰጠ፣ ራሱን ሰጠ። ወልድ ያለው ሕይወት አለው፣ ልጁ ያለው ሕይወት አለው። እስቲ አሜን በሉ። ሃሌሉያ አሜን። ስለዚህ አሁን እዚህ የጸጋ በክርስቶስ ኢየሱስ የመጣው የጸጋ ብዛት እዩ። ሳንሰራ የእግዚአብሔርን ጽድቅ፣ ሳንሰራ የእግዚአብሔርን favor በክርስቶስ መምጣቱን ያለ ሕግ ስራ ያለ እኛ ሲናገር ቆይቶ ከዛም በኋላ ሕግ ሲገባ ልክ ሙሴ ተቀብሎ ሕግ ሲያመጣ መተላለፍ መቆጠር ጀመረ። እስከ ሙሴ ድረስ ሕጉ እስኪመጣ ድረስ ኃጢአት ቢኖርም አይቆጠርም ነበር ይላል፣ ሞት ነበር። ልክ ኃጢአት ሲመጣ ኃጢአት ምን አረገ ካላችሁ መቆጠር ጀመረ፣ count መደረግ እና ኃጢአት በዛ፣ ኃጢአት በዛ። የእስራኤል ልጆች ሕግ እስከተቀበሉ ድረስ የሞተ ሰው የለም። ልክ ሕግ የተቀበሉ ጊዜ ግን 3000 ሰው ያህል ሞቷል። ስለዚህ የሞት መውጊያ ኃጢአት ነው። የኃጢአት ኃይል ደግሞ ምንድን ነው? ሕግ ነው። እሺ grace ጸጋ ጸጋ ሲል ይህም ደግሞ እኛ ኃጢአተኞች ሆነን ነገር ግን በእርሱ እያለ መጥቶ ስለዚህ እና እንግዲህ ምን እንላለን? ኃጢአተኞችም ሆነን ኢየሱስ ክርስቶስ መጥቶ እኛን አድኖ ጸጋ መብለጡ ወይም ደግሞ ጸጋ ከኃጢአት ይበልጣል። ጌታ ይባረክ። ጸጋ ከኃጢአት ይበልጣል። ምድር ላይ ብዙ አይነት ኃጢአትና አመፅ አለ የሚያስብል፣ ከሱ ሁሉ ግን በክርስቶስ ኢየሱስ የተገለጠው የእግዚአብሔር ጸጋ በብዙ ይበልጣል። በደንብ አሜን በሉልኝ። በእናንተ ሕይወት ከድካማችሁ ይልቅ የእግዚአብሔር ጸጋ ይበልጣል። ባለፍንባቸው በምናልፍባቸው ከ challenge ኦቻችን፣ ከድካማችን፣ ከውድቀታችን ሁሉ ይልቅ የእግዚአብሔር ጸጋ ይበልጣል። ኃጢአታችን ብዙ ነበር፣ ግን የእግዚአብሔር ጸጋ ደግሞ ከዛ በብዙ ይበልጣል። በአዳም የገባው ኃጢአት ቀላል አይደለም። ምድርን እንዴት እንዳደረገ ታውቃላችሁ፣ generation ኦቹን በሙሉ። ነገር ግን የእግዚአብሔር ጸጋ ደግሞ ከዛ ይልቅ ደግሞ ይበልጣል። አዳም ከገባው ይልቅ በኢየሱስ የገባው ይበልጣል። በአዳም የገባው ኃጢአት ነው፣ በመጠኑ በክብደቱ አለ። ነገር ግን በክርስቶስ ኢየሱስ ደግሞ የገባው ጸጋ በክብደቱ በብዛቱ ደግሞ ይበልጣል። ስለዚህ ዓለም ላይ ብዙ ኃጢአት አለ ካላችሁ የእግዚአብሔር ጸጋ ግን ሁልጊዜ ከኃጢአት ይበልጣል። ታዲያ እንደዚህ ስለሆነ ነው ጳውሎስ ጸጋ እንዲበዛ በኃጢአት ጸንተን እንኑርን የሚለው። እየሰማችሁ ነው።
አሃ ጸጋ ከበዛ ጸጋ አለ ተብሎ በኃጢአት እንኑርን? አሃ የእግዚአብሔር ጸጋ የሚበልጥ ከሆነ፣ የእግዚአብሔር ጸጋ ብዙ ከሆነ፣ የሚያነሳ ከሆነ፣ ይቅር የሚል ከሆነ፣ የእግዚአብሔር ጸጋ እንደዚህ ከሆነ በኃጢአት ጸንተን እንኑርን? እሱ ነው እያልን ያለነው ነው ጳውሎስ። ከኔ ጋር ናችሁ ትላላችሁ፣ ትሉናላችሁ፣ ወይም ደግሞ ይሄ ነገር ይላል። ስለዚህ ይሄንን ስለሰበክን ይሄንን ነው። እየሰማችሁ ነው? ክብር ለኢየሱስ ይሁን። መልሱ ምንድን ነው? አይደለም፣ አላልንም፣ ደግሞም እያስተማርንም አይደለም። እንደዛ መሆን የለበትም። አይደለም፣ God forbid ይላል እንግሊዝኛው ላይ፣ ግሪኩ አይደለም። ኧረ አላልንም። ጌታ ይባረክ። ሃሌሉያ። አይደለም። እስኪ በሉልኝ። አላልንም በሉ እስኪ። አይደለም፣ አይደለም። God forbid። ኢየሱስ ክርስቶስ ጌታ። የውላችሁ እየሰማችሁ ነው አይደለም? ሃሌሉያ። እንደዛ አይደለም እያለ፣ አይደለም ብሎ ጳውሎስ አይደለም ብቻ ብሎ አይደለም። ከዛ በኋላ message ኣችን ይሄ ነው እያለ ያለው ነገር አለ። እሱም ያዝ ያስፈልጋል። ምንድን ነው እያለ ያለ ነው? እያለ ያለ ነው ማ ከዛ በኋላ ክብር ለኢየሱስ ይሁን። ከቁጥር 3 4 paraphrase አድርጌ ካስቀመጥኩላቸው ይሄ አብሮ መሞት አብሮ መነሳት አይደለም የሚያወራው። አብሮ መሞት አብሮ መነሳት ነው የሚያወራው። ክብር ለኢየሱስ ይሁን። ምክንያቱም ወይስ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ደግሞ እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተ እስከ ኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። አሜን። በአጭሩ ምንድን ነው እያለ ያለው? No፣ እኛ ምንድን ነው የሆነው? ኢየሱስ ክርስቶስ በመስቀል ላይ ሲሰቀል አሮጌው ሰው ደግሞ ከክርስቶስ ጋር ምን ሆኗል? ተሰቅሏል። ኢየሱስ ደግሞ ከሙታን ሲነሳ አዲሱ ሰው ደግሞ ከሙታን ተነስቷል። የመጀመሪያ አሮጌው ሰው የሚባለው ውስጣዊ ስለ ውስጣዊ ሰው ነው የሚያወራው። ኃጢአተኛ ስለሆነ፣ nature ኡ ስለተበላሸ፣ nature ኡ ስለተበከለ፣ በአዳም አለመታዘዝ ምክንያት የ nature ብክለት መጥቷል። ስለዚህ ያ የ nature ብክለት በቃ ምንም እንትን ስላላለ እግዚአብሔር ሊሞት ነው ያን ሰው የወሰነው። ስለዚህ ክርስቶስ በመስቀል ላይ ሲሞት አብሮ ምን ሆኗል አረገ። ስለዚህ አብረነው ከክርስቶስ ጋር ሞተናል። አብረነው ስንሞት አሮጌው ሰው ከክርስቶስ ጋር ምን ሆኗል? ተሰቅሏል። ከዛ ኢየሱስ ደግሞ ከሙታን ሲነሳ አዲሱ ሰው ደግሞ ከሙታን ምን ሆኗል? ተነስቷል። ስለዚህ አንድ ሰው ጌታ ኢየሱስ ክርስቶስን ተቀበለ ከተባለ፣ የእግዚአብሔር ልጅ ሆነ ከተባለ፣ ይሄ ሰው ከአዳም ከክርስቶስ ጋር ሞቷል። ከክርስቶስ ጋር ደግሞ ምን ሆኗል? ተነስቷል። ስለዚህ የኃጢአተኛው ሰው ሞቷል። ያ መንፈሱ ደግሞ ውስጠኛው ሰው ደግሞ አዲሱ ሰው ደግሞ አሁን ምን ሆኗል? አዲስ ሆኖ ተነስቷል። ስለዚህ መጽሐፍ ቅዱስ አሮጌው ሰው የሚለው አለ፣ አዲሱ ሰው የሚለው አለ። አሮጌው ሰው በ nature ኡ ኃጢአተኛ ነው። አዲሱ ሰው ደግሞ በ nature ኡ ጻድቅ ነው። አሮጌው ሰው nature ኡን በአዳም አለመታዘዝ ምክንያት በኃጢአት ተበክሏል። ይሄ አዲሱ ሰው ደግሞ ኢየሱስ ክርስቶስን በማመኑ ምክንያት የእግዚአብሔር ሕይወት ተካፋይ ሆኗል። ኢየሱስ ክርስቶስ ጌታ። ስለዚህ ለኃጢአት ምን ብለናል ነው የሚለው? ሞተናል። አሁን ምን ሆነናል? በአዲስ ሕይወት ልንመላለስ፣ አሜን ነው። በአዲስ ማንነት ተነስተናል። ጌታ ይባረክ። እዚህ ጋር የሆነ ነገር ተካሂዷል። የፍጥረት መቀየር ወይም ዳግም ልደት ወይም በቃ አዲስ identity፣ አዲስ nature፣ አዲስ ፍጥረት የሚለው። አሜን። እስቲ በደንብ አሜን እስቲ። ስለዚህ የወንጌል መልእክታችን ክብር ለኢየሱስ ምንድን ነው የሚያወራው? አሮጌው ሰው ሞቷል፣ ኃጢአተኛው ሰው፣ አዲሱ ሰው፣ ዳግም የተወለደ ሰው፣ ከእግዚአብሔር የተወለደ ሰው ውስጡ nature ኡ ጻድቅ ነው፣ ውስጡ የጽድቅ ፍላጎት አለው። ከኔ ጋር ናችሁ? የእግዚአብሔር ሕይወት ተካፍሏል። በአዲስ ሕይወት ለመመላለስ አዲስ ሰው መሆን ያስፈልጋል። ከኔ ጋር ናችሁ? በአዲስ ሕይወት ለመመላለስ አዲስ ሰው መሆን ያስፈልጋል። እንደዛ ነው እያለ ያለው ጳውሎስ። አይደለም grace መጥቶ ዝም ብሎ ኮርኩሮ አይደለም የሄደው፣ ወይም ደግሞ እየኮረኮረን አይደለም ያለው። ለውጥ መጥቷል። አዲስ ሰው መጥቷል። ክብር ለኢየሱስ ይሁን። ስለዚህ እንደፈለገው ቢኮን ችግር የለውም ለሚለው አዲሱ ሰው የሚፈልገው ጽድቅ ነው። ከእግዚአብሔር የተወለደ ሰው የሚፈልገው ከእግዚአብሔር የሆነው ነገር ነው። ከእግዚአብሔር የተወለደ ሰው፣ ክብር ለኢየሱስ ይሁን፣ ውስጣዊ ዳግም የተወለደ ሰው አይወድቅም አይደለም፣ አያጠፋም አይደለም፣ አይሳሳትም አይደለም። ግን ከእግዚአብሔር ሰው ከተወለደ repentant ነው። ለንስሐ ልብ አለው። የእግዚአብሔር መውደድ አለው። የእግዚአብሔር ነገር ይመርጣል። አይደክምም አይደለም፣ ግን ደግሞ ይበረታል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደፈለገው አይባልም። No, no፣ እንደፈለገው ማለት እንደፈለገው የሚለው ራሱ መተንተን አለበት። ክብር ለኢየሱስ ይሁን። እግዚአብሔር እንደሚፈልገው። ለምን? አዲሱ ሰው፣ አዲሱ ሰው፣ አሜን ነው። ሃሌሉያ። እንደዛ አይደለ? ንስር እንደ ንስር ነው የምትበራው። አንበሳ እንደ አንበሳ ነው የሚመላለሰው። እባብ እንደ እባብ ነው። ክብር ለኢየሱስ ይሁን። ሁሉም እንደ nature ነው። ሰው ደግሞ በክርስቶስ ሲሆን አዲስ ፍጥረት፣ አዲስ ፍጥረት ሲሆን ደግሞ የእግዚአብሔር ሕይወት አለው። ስለዚህ ያ እግዚአብሔር ጋር ያለው እሱ ጋር ደግሞ አለ። አይደለም? ዳግም ሰው ሲወለድ አንዱ የሚታይበት ምንድን ነው ካላችሁ ፍቅር ነው። መውደድ ይጀምራል፣ ይወዳል። ቀድሞ የነበረው ኃጢአትን ይጠላል፣ ኃጢአትን ይጸየፋል። ክብር ለኢየሱስ ይሁን። አሜን ነው። ለምን? ከእግዚአብሔር ስለተወለደ፣ የእግዚአብሔር ሕይወት በእሱ ስላለ። ሃሌሉያ። ሰው በመጀመሪያ ሕግ ይሄን ይሄን አድርግ ስል አትርገ። ሰው ከእግዚአብሔር ሲወለድ የእግዚአብሔር nature ስላለው የእግዚአብሔር መልክና ምሳሌ፣ አዲሱ ሰው እንደዛ አይደለም የሚለው፣ በጽድቅና እውነት የሚመስል አዲሱን ሰው ለብሳችሁታል ስለሚል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ሕዝቅኤል ላይ ምን ይላል መሰላችሁ? ክብር ለኢየሱስ ይሁን። ሕዝቅኤል ላይ እግዚአብሔር ቃል ሲናገር ሕዝቅኤል ምዕራፍ 36 ቁጥር 26 ጀምሮ። ሃሌሉያ። ቁጥር 26፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቁታላችሁ ታደርጉትማላችሁ። አገኛችሁ? ገጽ 656 በደንብ ስሙ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የሚለውን አይደለም ማለት ያለብን። ሃሌሉያ፣ ሃሌሉያ። እዚህ ጋር አዲስም ልብ ምን አረጋችኋለሁ? ሰጣችኋለሁ። ስለዚህ ሰው ጌታን ሲቀበል እንደሚያገኝ ታውቃላችሁ? አዲስ ልብ። እስቲ አሜን በሉ። ምንድን? አዲስ ልብ። አሁን ይገባችኋል ልብ ሲል የትኛው ልብ እንደሆነ። አዲስ ልብ ተገጥሞልኛል ብላችሁ ያ ስጋውን ማመን ይቻላል፣ አዲስ ይሆናል። ግን እዚህ ጋር የሚያወራው ስለምንድን ነው? ጌታ ይባረክ። ልብ የውስጥ የመንፈስ ምሳሌ ስለሆነ ብዙ ጊዜ ልብ አንዳንዴ ሀሳብን እንትን ቢይዝም ግን more መንፈስ ላይ ደግሞ ይቀጥልና በእርግጥም ልብ አዲስም ምንድን መንፈስ በውስጣችሁ አኖራለሁ። ይሄ የእግዚአብሔር መንፈስ አይደለም፣ ይሄ የሰው መንፈስ ነው። ምንድን? አዲስ መንፈስ። የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ ሰጣችኋለሁ። ስለዚህ የድንጋይ ልብ ደንዳና አሮጌው ሰው ነው። ይሄ አዲሱ ልብ ደግሞ አዲስ ሰው ነው፣ ለእግዚአብሔር የሚመች ነው። አሜን ነው። አብሮ ከእግዚአብሔር ጋር የሚገዛ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከዛስ መንፈሴንም፣ አሁን የእግዚአብሔር መንፈስ በውስጣችሁ ምን አረጋለሁ? አኖራለሁ። አያችሁ። ከዛስ በትእዛዜ አስኬዳለሁ፣ ፍርዴንም ምን ታረጋላችሁ? ጠብቁታላችሁ፣ ታደርጉትማላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የድንጋይ ልብ የሚባል አለ፣ የስጋ ልብ የሚባል። ሰው የስጋ ልብ ካለው፣ ይሄ አዲስ መንፈስ ካለው፣ አዲስ ፍጥረት ከሆነ፣ አሜን ነው፣ እግዚአብሔርን ያከብራል። እግዚአብሔርን የሚያከብር፣ ለእግዚአብሔር የሚመች፣ ክብር ለኢየሱስ ይሁን፣ ለእግዚአብሔር የሚገዛ፣ አሜን ነው፣ ኃጢአትን የሚጸየፍ፣ ኃጢአትን የሚጠላ፣ ጽድቅን የሚወድ፣ ፍቅርን የሚወድ፣ ቅድስናን የሚወድ ነው። ከእግዚአብሔር የተወለደ ያ ውስጣችን። Of course መንፈስ በስጋ፣ ስጋ በመንፈስ ላይ ይነሳል። አያችሁ፣ ይሄ ግን በማን ዘንድ ነው ካላችሁ ዳግም የተወለደ ሰው። ዓለማዊ ሰው ምንም ውጊያ የለበትም። በራሱ ውጊያ ስለሆነ፣ ለምን? እዛው ስለሆነ በቃ ያደርጋል።
እዛው እንዳለ ጌታ። እዚህ ግን ዳግም የተወለደ ማንነት አለ። ያልታደሰ አእምሮ ደግሞ እንትን በሲል ውስጡ no ደግሞ የሚለው አለ። No የሚለው ከሌለ ይሄ ሰውዬ church ይመጣል እንጂ ድንጋይ ልበ ድንጋይ ነው። ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ናችሁ? ሃሌሉያ። ዳግም ሰው ከተወለደ ስጋው ልቡ የስጋ ልብ ነው። ስለዚህ ስጋን የሚቃወም፣ ውስጡ no የሚል፣ የሚጋፋ፣ no የሚል፣ ስጋ በመንፈስ፣ መንፈስ በስጋ ላይ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያ ጳውሎስ የሚለው ምንድን ነው? No፣ ለኃጢአት እኮ ሞተናል። ውስጣችን ለኃጢአት no የሚል አለ፣ ለአመፅ no የሚል አለ። ለምን? ከምን ተወልደናል? ከእግዚአብሔር ተወልደናል። ከክርስቶስ ጋር ምን ሆነናል? ተነስተናል። አዲስ ሰው ሆነናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Yes፣ የምንለየው አንዱ divide ማድረግ ያለብንና divide የምናደርገው ምንድን ነው ካላችሁ፣ ክብር ለኢየሱስ ይሁን። ከእግዚአብሔር የተወለዱና ከእግዚአብሔር ያልተወለዱ መጽሐፍ ቅዱስ ለይቶ ያስቀምጥልናል። ከእግዚአብሔር ያልተወለዱ ሰዎች እኛን represent አያደርጉንም። እነሱን አይተን አንሰናከልም። እነሱንም አይተን ጌታ ይባረክ እንደ ምሳሌ አናነሳቸው። ኢየሱስ ክርስቶስ ጌታ ነው። ታዲያ ከእግዚአብሔር ተወልደናል። ከእግዚአብሔር ስለተወለድን ኃጢአትን እንጠላለን። ከእግዚአብሔር ተወልጃለሁ ኃጢአትን እጠላለሁ በሉ። አዲስ ፍጥረት ነኝ ኃጢአትን እጠላለሁ በሉ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ይሄ የጸጋው ቃል the whole counsel የሚለው ይህንን ሁሉ ነው የሚነግረና። አሜን ነው። ይህን ሁሉ ስለሚነግረን ጸጋ ሲባል ሰዎች የሚያስቡት ሌላ ነገር ሊሆን ይችላል። ግን grace ጋር ስንመጣ ዛሬ የምናደርገው እኛ የምንካፈለው የተካፈልነው ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቀጥሎም ያው ከጸጋ ጋር ሲናገር ከዛ ሮሜ ምዕራፍ 7፣ ሮሜ ምዕራፍ 6 ቁጥር 14 ላይ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። እስኪ አይደለም በሉ። ከሕግ በታች። ከዛ በኋላ የሚገርም ማብራሪያ ነው የሚሰጠው። Almost ሮሜ ምዕራፍ 7 በሙሉ ማንበብ ያስፈልጋል። እስከ ሮሜ ምዕራፍ እንትን ድረስ ምን መሰላችሁ እኮ አንድ ኃጢአት ለመስራት ጸጋ አያስፈልግም። ኢየሱስ ያስፈልጋል። ይሄ ኃጢአት ለመስራት እኮ ጸጋ አያስፈልግም። ኃጢአት ላለመስራት ነው ጸጋ የሚያስፈልግ። ጌታ ይባረክ። አንዳንዶች ጸጋ እየተባለ የኃጢአት license አደረጋችሁት የሚሉ አሉ። ለኃጢአት license በፍጹም አያስፈልግም። ዓለም በሙሉ without license ኃጢአት እየሰራ ነው። After all ማን ነው license የሚጠይቅ ኃጢአት ለመስራት? ኢየሱስ ክርስቶስ ጌታ ነው። ጸጋ ኃጢአትን ያስቆማል። ኃጢአት ጋር ጣልቃ ገብቶ በፊት የኃጢአት ባሪያዎች ነበራችሁ። እኛ እኮ ጽድቅን ፈልገን ጽድቅን ነበር ማድረግ ያልቻልነው። የምንፈልገውን እኮ ነበር ያልቻልነው። ሮሜ ምዕራፍ 7 ስትመለከቱ እንዳለ ሮሜ ምዕራፍ 7 ምንድን ነው? ሕግ የሚለውን ለማድረግ ይፈልጋል፣ ግን እዚህ ደግሞ የሚስበው ነገር አለ። አሁንም ሕግ የሚለውን ያንን መልካሙን ነገር ለማድረግ ይፈልጋል፣ የሚይዘው ነገር አለ። ስለዚህ አረ መስረቅ ይፈልጋል፣ ግን ይሰርቃል። እንትን ይፈልጋል፣ ግን እዛው ዱብ ይላል ማለት ነው። እህ ሲል እኔ ምንኛ ጎስቋላ ሰው ለዚህ ለኃጢአት ከተሰጠ ሰውነት ማን ያድነኛል ብሎ እሽ እኮ ብሎ እኮ ነው በቃ በደቡብ አፍሪካኛ እሽ ብሎ ሃሌሉያ። ከዛ በኋላ ግን ክብር ለእግዚአብሔር ይሁን አለ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ነገር ግን በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። አርነት እኮ የወጣነው ከኃጢአት ነው። ኃጢአት ለማድረግማ ወደዚህ መምጣት አያስፈልግም። Grace ም አያስፈልግም፣ ኢየሱስም አያስፈልግም። መቀጠል ነው። ጌታ ይባረክ። ነገር ግን ለዛ ባሪያዎች ስለሆንን ነው ኢየሱስ መጥቶ ከዛ ባርነት ነፃ ያወጣል። ስለዚህ እንትኑ ካያችሁት ምን ኃጢአት እኮ ሞት ነው ያመጣው። የኃጢአት ደመወዝ እኮ ሞት ነው ይላል። አዳም እኮ ኃጢአት ሰርቶ እኮ ሞት ነው ያመጣው። ኃጢአት እኮ ምንም እኮ ደህና ነገር የለውም። በክርስቶስ ኢየሱስ የመጣው የእግዚአብሔር የጸጋ ስጦታ ግን እሱ የዘላለም ሕይወት ነው። ሃሌሉያ። ስለዚህ አርነት የወጣ ነው ለሕይወት ነው። ጸጋ መጥቶ ነፃ ያወጣል። ማን ነው ከዚህ ለኃጢአት ከተሰጠ ሰውነት ማን ያድነኛል ላልነው ለእኛ ነው መጥቶ ጸጋ። አሜን ነው። በላሁን ነፃ ወጣ። ጽድቅን ነበር ማድረግ ያልቻልከው፣ አሁን ግን Grace፣ ይኸው ጽድቅ፣ በጽድቅ ተመላለስ። ጌታ ይባረክ። ሃሌሉያ፣ ሃሌሉያ። ገላትያ ምዕራፍ 5 ሕግ ቀንበር ሆኖብን ነበር አድርግ የሚለውን፣ አሁን ግን ጌታ ይባረክ ከሕግ ነፃ አወጣን። ኢየሱስ ክርስቶስ ነፃ አወጣን። ከኃጢአት መዘዝ፣ ከሞት ሁሉ ነፃ አወጣን። አሁን በጽድቅ መመላለስ እንድንችል እፎይ አለ ጳውሎስ ከሮሜ ምዕራፍ 8፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ክብር ለኢየሱስ ይሁን። የእግዚአብሔር ጸጋ ተጽዕኖ፣ the impact of grace አይደለም የምናወራው። ስለዚህ impact of grace ስናወራ grace ምንድን ነው የሚያደርገው? ከኃጢአት ነፃ ያወጣል። ጌታ ይባረክ። ከኃጢአት ነፃ ያወጣል። ቀድሞ ማድረግ ያልቻልነውን ጽድቅ ሰጥቶን በጽድቅ ያስኬደናል። ሁላችሁ የምታውቁት ቲቶ 2:14 ላይ፣ ሃሌሉያ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን፣ አሜን ነው፣ የተባረከውን ተስፋችን እርሱም የአምላካችንና የመድኃኒታችን የጌታችን የኢየሱስ ክርስቶስን መምጣት። ጌታ ይባረክ። በጽድቅ እግዚአብሔርን በመምሰል በቅድስና እንድንጠባበቅ ያስተምረናል። Grace ያስተምራል። ጸጋ የሚያስተምረው ይሄንን ነው። ጌታ ይባረክ። ጸጋ ጽድቅን ያስተምራል። እግዚአብሔርን መምሰል ያስተምራል። ሰጥቶ grace ካያችሁ ሰው ጸጋ ለምንድን ነው ሐዋርያው ጳውሎስ በመልእክቱ ሁሉ ላይ ጸጋ ይብዛላችሁ የሚለው? ሲጀምርም ጸጋ ይብዛላችሁ ይላል፣ ሲበዛ ጸጋ ይብዛላችሁ ይላል። ጌታ ይባረክ። ምክንያቱም grace ያበነዋል ኃጢአትን፣ ሴሰኝነትን። ጌታ ይባረክ። እዚህ ያው ያሉ testimony ዎች እንደዛ አይደለ? ሰው እየተማረ አይደለ ነፃ የሚወጣው? Grace ን understand እያደረገ። Grace ምንድን ነው የሚያደርገው? ያለ ትግል፣ ጌታ ይባረክ፣ የት እንደነበረ ሳታውቀው፣ ሃሌሉያ፣ ለዓመታት ሲገዛ የነበረ ያስክዳል፣ ያነሳል። ሰው ራሱን የሆነ ቦታ ላይ ያገኘዋል። እህ ሲባል እሱ ነው የእግዚአብሔር grace፣ እሱ ነው የእግዚአብሔር ጸጋ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በነቢያት ቢሆን ለሚቀጥሉት ይህንን በዚህ መልኩ ተካፍለናል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ጸጋ ይብዛላችሁ። በኢየሱስ በጸጋ እደጉ። በጸጋ ልቃችሁ ውጡ። በጸጋ ላይ ጸጋ ይብዛላችሁ። እኛ ሁላችን በሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል እንላለን። የሁላችሁ በኢየሱስ የእግዚአብሔር grace ነው እየተካፈል ከእናንተ ሕይወት ላይ መራቅ ያለበት ምስራቅ ከምዕራብ እንደሚርቅ በኢየሱስ ስም ይርቃል። በእናንተ ላይና ወደ እናንተ ደግሞ ወደ ቤታችሁ መምጣት ያለበት ከምስራቅና ከምዕራብ በኢየሱስ ወደ እናንተ ይመጣል። Extraordinary የሆነ፣ supernatural የሆነ የእግዚአብሔር favor የሚስበው በኢየሱስ blessing ኦች ወደ እናንተ ይመጣሉ። You are the righteousness of God። የእግዚአብሔር ጽድቅ ስለሆናችሁ በእግሮቻችሁ ትቆማላችሁ። ክብር ለኢየሱስ። ሃሌሉያ። የእግዚአብሔር ጸጋ ታምኑታላችሁ። እስቲ እጆቻችሁ እንዲህ የእግዚአብሔርን grace ስታምኑ የእግዚአብሔርን አቅም እያመናችሁ፣ የእግዚአብሔርን grace ስታምኑ፣ ክብር ለኢየሱስ ይሁን፣ extraordinary የሆነ የእግዚአብሔር interference እናንተ ሕይወት ላይ እያመናችሁ ነው። ሃሌሉያ። አንድ ጊዜ እጆቻችሁን ዘርጉና እስቲ ጌታ ይባረክ። ከፍ አድርጉትና እግዚአብሔርን grace